የሪያል ማድሪድን ጉዳይ በዚህ ካነሳን ዘንዳ ወደ ሌላኛው ርዕሳችን ደግሞ እንለፍ። ቼልሲ እግር ኳስ ክለብ፣ የምዕራብ ለንደኑ ክለብ፣ ቡድኑ ትክክለኛ የዋንጫ ተፎካካሪ፣ real የዋንጫ contender ይሆን ዘንድ፣ እውነተኛ የዋንጫ ተፋላሚ ይሆን ዘንድ የምር ተጫዋቾችን ማስፈረም አለበት ወይ፣ ወደ ገበያ መውጣት ይጠበቅበታል የሚለውን ጉዳይ ማንሳት ያስፈልጋል። በቼልሲ እግር ኳስ ክለብ አሁን ላይ ካሉት ነገሮች አንጻር ቡድኑ እየሄደበት ያለውን ተቋማዊ መንገድ ስንመለከተው እንደዚህ አይነት ነገሮችን ልናነሳ እንችላለን። የቼልሲ ደጋፊዎችም ሆናችሁ የእግር ኳስ ተመልካቾች አሁን ባለው የቼልሲ ሁኔታ ምን ይሰማችኋል? ሀሳቦቻችሁን ልጽፉልን ትችላላችሁ። የቼልሲን ጉዳይ እንመልከት። በቼልሲ አሁን ያለውን ሁኔታ ስንመለከት ብሩህ ተስፋ ወደ ቼልሲ እግር ኳስ ክለብ ቤት ተመልሷል። የአውሮፓ ቻምፒዮንስ ሊግ የተሳትፎ ትኬትን ለመቁረጥ በሚደረገው ከፍተኛ ትግል የማሬስካ ወጣት ቡድን አስገራሚ አጀማመርን አድርጓል። በሊጉ ካደረጓቸው 12 ጨዋታዎች ስድስቱን በአሸናፊነት አጠናቀዋል። አራት ጨዋታዎችን አቻ ወጥቷል። ሁለት ጨዋታዎችን ተሸንፈዋል። የተሸነፏቸውም ሁለት ጨዋታዎች በትላልቅ ቡድኖች የተሸነፏቸው ጨዋታዎች እንደነበሩ የተመለከትነው ጉዳይ ነው። በማንቸስተር ሲቲ ተሸንፈዋል። የመክፈቻውን ጨዋታ በሊቨርፑል ተሸንፈዋል። በ English Football League Cup እንደዚሁ ሽንፈትን አስተናግዷል በኒውካስትል ዩናይትድ። ቼልሲን መለስ ብለን በኮንፈረንስ ሊግ ደግሞ ብንመለከተው ሌላ የውጤታማነት ግስጋሴ ላይ እየሄዱ ይገኛሉ። በቼልሲ እግር ኳስ ክለብ በምንመለከታቸው እያንዳንዶቹ ጨዋታዎች ላይ ቼልሲ የሚያስመዘግበውን ውጤት ስንመለከት ዘንድሮ አንዳች ለውጥ እንዳለ እንድንገነዘብ ያደርጋል። ቼልሲ አራት ጨዋታዎችን በኮንፈረንስ ሊጉ አድርጎ አራቱንም አሸንፏል። 12 ነጥብ አስመዝግቧል። 15 ንጹህ ግቦች በዚህ ቡድን ውስጥ በውጤታማነት የተያዙ ናቸው። ሄደንሃይምን 2-0 አሸንፏል። ኖሆን 8-0 አሸንፏል። እንዲሁም ደግሞ ፓናቲናይኮስን 4-1 የቡድን አሸንፏል። ኬኤ ጌንትን 4-2 አሸንፏል። የዘንድሮ ቼልሲ ደግሞ ግብ አስቆጣሪ፣ በርካታ ግቦችን የሚያስቆጥር ቡድን ሆኖ እየተመለከትነው እንገኛለን። አሁን በፕሪሚየር ሊጉ የደረጃ ሰንጠረዥ top four ውስጥ የሚገኝ እግር ኳስ ክለብ ነው። በ English Football League Cup ቀደም ሲል በኒውካስል ቢሸነፍም ቼልሲ እየሄደበት ያለው ግስጋሴ ጥሩ እንደሆነ ዓይንን ሳያሹ ሳይጠራጠሩ መናገር ይቻላል። ኮል ፓልመር አሁንም በዚህ ቡድን ውስጥ በጣም ወሳኙ ተጫዋች ሆኖ ቀጥሏል። ከአምናው የሞሪሲዮ ፖቼቲኖ ከያዙ ስብስብ ይህኛው የማሬስካ ቡድን በከፍተኛ የራስ መተማመን ላይ የሚገኝ ቡድን ነው ይሉለታል ብዙዎቹ። ቼልሲ በ23/24 የውድድር ዘመን ከውጤት ቀውሱ ባሻገር በተጫዋቾቹ ጉዳት ሲታመስ ቆይታን አድርጓል። በባለፈው ዓመት ቼልሲ በውድድር ዓመቱ ስድስተኛ ደረጃን ይዞ ሲያጠናቅቅ፣ ካቻምና ደግሞ ጭራሽ ከወገብ በታች ደረጃውን ይዞ ሲያጠናቅቅ ከፍተኛ ጉዳት የሚመዘገብበት ቡድን ነበር። ዘንድሮ ግን ከክለቡ አምበል ሬሲ ጀምስ በስተቀር በቡድን ውስጥ ጎልቶ የሚነሳ የተጫዋቾች ጉዳት የለም። ማሬስካ ball ወይም የማሬስካ እግር ኳስ አጨዋወት በእድገት ደረጃ ላይ ውጤት እያመጣ ይገኛል። ታዲያ የቼልሲ 61.54% የቼልሲ ባለድርሻ እንደሆነ የሚነገርለት የክሌርክ ካፒታል እና የቶድ ቦህሊ አመራር ክለቡን እውነተኛ የዋንጫ ተፎካካሪ ለማድረግ ምን አይነት የዝውውር ስትራቴጂ ይኖራችኋል የሚለው ጉዳይ በደንብ የሚጠቀስ ነው። ሊቨርፑል የርገን ክሎፕን ትተው ከቀያዮቹ ቤት ተለያይተዋል። አርኔ ስሎት ግን የሽግግር ጊዜውን በአስገራሚ ሁኔታ እየተጠቀሙበት ይገኛሉ። የሞሐመድ ሳላ፣ የቨርጂል ቫንዳይክ፣ የትሬንት አሌክዛንደር አርኖልድ የውል ማራዘም ጉዳይ እስካሁን ድረስ ቁርጡ አልታወቀም፣ እልባት አልተበጀለትም። ፔፕ ጓርዲዮላ ውሉን ለ2 ዓመታት በማንቸስተር ሲቲ ቤት አራዝሟል። ያም ቢሆንም ግን አሁን ከገጠመው የውጤት ቀውስ ጋር ተያይዞ ቡድኑን መልሶ ከዜሮ እንደሚገነባው ይጠበቃል። አርሰናልና መድፈኞቹ በሚኬል አርቴታ ስር የዋንጫ ተፎካካሪ ከመሆን ባለፈ የመጨረሻውን ክር በጥሰው ሻምፒዮን እንዲሆን በደጋፊዎቹ ይጠበቃል። እንግዲህ እነዚህ እግር ኳስ ክለቦች አሁን ከቼልሲ የፉክክር ስትራቴጂ አንጻር parallelly ወይም በትይዩ የሚነሱ ቡድኖች ይሆናሉ። እንግዲህ እነዚህን ቡድኖች ካነሳን ዘንዳ በቼልሲ እግር ኳስ ክለብ ደግሞ ምን አይነት ስትራቴጂዎች አሉ?
የሚሉ ጉዳዮች ይነሳሉ። ሁለት ደረጃዎችን ወይም ደግሞ ሁለት step ኦችን እንመለከታለን። የመጀመሪያው step ምንድን ነው? የተመሰቃቀለውን መንገድ ማስተካከል፣ አማካይ የሚባለውን የደሞዝ ሁኔታ መስመር ማስያዝና ለወጣቶች እድል መስጠት የሚባለው ነው። ሁለተኛው ደግሞ ከጥሩ ወደ ታላቅነት መምጣት ወይም good to great እንደሚባለው ወደዛ ከፍታ መንደርደር ለቼልሲዎች አሁን የሚይዙት ሁለተኛው ስትራቴጂ ነው። የመጀመሪያውን እንመልከተው። ቼልሲ በእግር ኳስ ክለቡ እንግዲህ ታሪክ ስንመለከተው ይሄ በከፍታ ደረጃ ከምናነሳቸው፣ shelf ኡ ላይ ትልቅ ታሪክ አላቸው ብለን ከምናነሳቸው ክለቦች ለየት ያለ እግር ኳስ ክለብ ሆኖ እናገኘዋለን። ከምን አንጻር ብላችሁ ብትጠይቁ አንደኛ ከገንዘብ አወጣጥ አንጻር ሊሆን ይችላል። ከገንዘብ አወጣጡ ባሻገር ተጫዋቾችን የሚያስፈርምበት መንገድ፣ ቼልሲ ገንዘብ አውጥቶ ካዝናውን ሰብሮ ተጫዋቾችን ለማስፈረም በፍጹም የሚሰስት ክለብ አይደለም። አይኑ ያማረውን ኪሴ ይፈቅዳል እስካለው ድረስ ያንን በር አውጥቶ የሆነ ተጫዋች ሊያስፈርም ይችላል። ከዋክብት ናቸው ብሎ ያመናቸውን ተጫዋቾች ያስፈርማል። ታዳጊ ተጫዋቾችን ያስፈርማል። በዛ ቡድን ውስጥ ኮከብ ሊሆኑ ይችላሉ ያላቸውን ተጫዋቾች ወደዛ ቡድን ያመጣል። ይሄ በቡድን ውስጥ የተዛባ የ squad አቀማመጥ እንዲኖር ያደርጋል። ለዛም ነው ኤንዞ ማሬስካ ወደ ቼልሲ በመጡ ሰዓት ወደ 46 አካባቢ ተጫዋቾች በዛ ቡድን ውስጥ ነበሩ። በመጀመሪያው ቡድን ውስጥ እንግዲህ 46 ማለት ይህንን ቁጥር ምናልባት በአንድ ቡድን ውስጥ ከ23 እስከ 25 ተጫዋቾች ገደማ ሊኖሩ ይችላሉ። ይህንን ቁጥር ስንመለከተው በቼልሲ እግር ኳስ ክለብ ያሉት ተጫዋቾች የሁለት እግር ኳስ ክለብ ጥራት ያላቸውን ተጫዋቾች ሊወልዱ ይችላሉ። ስለዚህ ቼልሲ ውስጥ እነዚህን ያክል ተጫዋቾች ነበሩ። አሰልጣኙ ደግሞ bomb squad ብለው ለዩና በሁለት ጎራ ተጫዋቾችን ከፍለው የሚፈልጓቸውን ለብቻ የማይፈልጓቸውን ደግሞ ለብቻ አድርገው በዛ ቡድን ውስጥ ለማጫወት ሙከራን አድርገዋል። የማይፈልጓቸውን ተጫዋቾች አሰናብተዋል። በውሰት የሚሰጡት በውሰት ተሰጥተዋል። አሁን በቼልሲ እግር ኳስ ክለብ በቋሚነት ደግሞ የምንመለከታቸው ተጫዋቾች አሉ። በርካታ ተጫዋቾች ከፍተኛ ደሞዝ የሚከፈላቸው ተጫዋቾች ሊኖሩ ይችላሉ። Payroll ኡ ላይ በቼልሲ እግር ኳስ ክለብ ውሳኔ ሊወሰንባቸው የሚገቡ ተጫዋቾች አሉ። ስለዚህ እነዛ ተጫዋቾች ላይ ውሳኔ መወሰን፣ ያንን ነገር decide በማድረግ ቼልሲን ካለበት ምስቅልቅል ለማውጣት እንደዚህ አይነት እርምጃ ሊካሄድ ይችላል። ለወጣቶች እድል መስጠት አሁን በቼልሲ በኩል እየሄዱበት ያለው መንገድ ነው። ለበርካታ ተጫዋቾቻቸው እድል ለመስጠት ወጣት ተጫዋቾችን ወደ ቡድናቸው ለማምጣት ጥረት እያደረጉ ይገኛሉ። ሁለተኛውና በዚህ ቡድን ውስጥ የሚነሳው ሌላኛው ጉዳይ ደግሞ ከጥሩ መሆን፣ ቼልሲ ዘንድሮ ጥሩ ነው ስንል በቡድኑ ውስጥ ያለውን እያንዳንዱን እንቅስቃሴ ስንመለከት ቡድኑ በጣም ጥሩ መንገድ ይዟል ወይም ጥሩ ሁኔታ ላይ ነው የሚገኘው። ነገር ግን ያንን ጥሩ ሁኔታ ደግሞ ወደ ትልቅነት እንዲመጣ ማድረግ፣ ቼልሲን ወደ ታላቅነቱ እንዲመለስ ማድረግ በቼልሲ በኩል የተያዙ ስትራቴጂዎች ናቸው። በቼልሲ እምቅ አቅም ያላቸው ተጫዋቾች የክለቡን መልማዮች ቀልብ ይስባሉ። ነገር ግን በክለቡ በተለይ በኮብሃም የስልጠና የልምምድ ማዕከል የመጀመሪያ ቡድን ውስጥ ካለው የተጫዋቾች እድሜ ጋር ተያይዞ ያለው ነገር ደግሞ ሁኔታዎችን ሊያወሳስበው ይችላል። በባለፈው ክረምት ብቻ ቼልሲዎች ሁነኛ የ9 ቁጥር ተጫዋች እንደሚያስፈልጋቸው መግባባት ላይ ደርሰው ነበር። እናም ቪክተር ኦስሜሄንን ለማስፈረም የተቻላቸውን እንቅስቃሴ፣ የተቻላቸውን ጥረት ሲያረጉም እንደነበር ጭምር ተመልክተናል። ቼልሲ ሁነኛ የ9 ቁጥር ተጫዋች ለምን ፈለገ? ቪክተር ኦስሜሄንን ለምን ፈለገ? በዛ ቡድን ውስጥ በተለይም ደግሞ ምርጥ የሚባሉ high performance ያላቸውን ተጫዋቾች ቼልሲ ይፈልግ ስለነበር እነዛን ነገሮች ለማድረግ ሙከራ ሲያደርጉ ተመልክተናል። ሆኖም ግን ከ3 ወራት በኋላ፣ ከክረምቱ የዝውውር መስኮት በኋላ ባልተጠበቀ መልኩ ቪክተር ኦስሜሄን ወደ ጣሊያን አምርቶ፣ ይቅርታ፣ ወደ ቱርክ አቅንቶ ጋላታሳራይን ከተቀላቀለ በኋላ እንግዲህ ከ3 ወራት በኋላ በአዲሱ የውድድር ዘመን በዚህ ቡድን ውስጥ ቆይታ እያደረገ የሚገኘው ኒኮላስ ጃክሰን ከፍጹም ቅጣት ምት ውጪ ከ20 plus ወይም 20 plus፣ ከ20 በላይ ግቦችን ለማስቆጠር እየገሰገሰ ይገኛል። በእንግሊዝ ፕሪምየር ሊግ ብቻ ሰባት ግቦችን ይህ ተጫዋች አስቆጥሯል። ሰባት ግቦችን አስቆጥሮ ምናልባትም በውድድር ዓመቱ አሁን በያዘው ግስጋሴ የሚቀጥል ከሆነ በ12 ጨዋታ ሰባት ግቦችን ካስቆጠረ ከ20 በላይ ግቦችን፣ ከ20 እስከ 22 አካባቢ ግቦችን ሊያስቆጥር የሚችልበት እድል ሰፊ ሆኖ ልንመለከተው እንችላለን። ስለዚህ የኛው የፈለጉትን ተጫዋች አላገኙም። በቡድን ውስጥ ደግሞ ኒኮላስ ጃክሰን አምና ሲያሳይ ከነበረው ኒኮላስ ጃክሰን፣ በብዙ ሲወቀስ በብዙ ሲተች የነበረው ኒኮላስ ጃክሰን ዘንድሮ ግን በጣም በአስገራሚ ሁኔታ በዛ ቡድን ውስጥ የሚገርም performance፣ የሚገርም ብቃት እያሳየ እየተመለከትነው እንገኛለን። ይሄ ለቼልሲዎች ምናልባትም በቀጣዩ ጊዜ በደንብ አጥብቀው ሊይዙት የሚችለው ጉዳይ ነው። ሌላኛውን ጉዳይ ስንመለከተው ደግሞ ክሪስቶፈር እንኩንኩን እናገኛለን። ክሪስቶፈር እንኩንኩ በ2024/25 የኮንፈረንስ ሊግ የውድድሩ ኮከብ ተጫዋች እየተባለ የሚገኝ፣ በየጨዋታዎቹ ላይ ግቦችን የሚያስቆጥር፣ ምናልባት ደግሞ በፊት መስመር ላይ ለቼልሲ እንደ ሁነኛ አማራጭ እየተጠቀሰ የሚገኝ ተጫዋች ነው። ግን ተጫዋቹ በክለቡ ቤት ደስተኛ አይደለም። የፕሪሚየር ሊግ የመሰለፍ እድልም በቋሚነት እያገኘ አይደለም ያለው። ስለዚህ ያ መሆኑን ተከትሎ ምናልባት እሱም ክለቡ ሊለቅ ይችላል። እንደ ኦስሜን ያሉ ተጫዋቾች አሁንም በቼልሲ ራዳር ውስጥ የሚገኙ ተጫዋቾች ናቸው። እናም አሁን የቼልሲ እግር ኳስ ክለብ ተጫዋቾችን ከመመልመል አንጻር፣ በዛ ቡድን ውስጥ ከሚያስፈልጉት ነገሮች አንጻር ስንመለከት ተጫዋቾችን እንዴት ወደ ቡድኑ ሊያመጣ ይችላል የሚለው የሚታሰብ ጉዳይ ነው። ሌላኛው በዚህ ቡድን ውስጥ ሊታሰብ የሚያስፈልገው ነገር ኤንዞ ማሬስካ፣ እኚህ አሰልጣኝ በጣም physicality ጠንካራ የሆነ ቡድን እንዲኖራቸው ይፈልጋሉ። በተለይ መሀል ሜዳው ላይ። አሁን ትልቁ ጥያቄ የሚሆነው ማሬስካ የላቀ አካላዊ ብቃት ያላቸውን ተጫዋቾች ለማግኘት ወደ ገበያው ይወጣሉ ወይስ እነ ሴዛር ካሳዲ፣ እነ ሌስሊ ኦጉቹኩ እና አንድሬ ሳንቶስ ላሉ ተጫዋቾች ትርጉም ባለው መንገድ ቡድኑን ያገለግላሉ ብለው ለእነዚህ ተጫዋቾች ተስፋ ሊሰጡ ይችላሉ ወይ የሚለው ትልቁ ጥያቄ ነው። Fullback ኡ ላይ አዲስ ተጫዋች ማምጣት ወይስ ደግሞ እነ ማሎ ጉስቶን ማብቃት? ይሄም ሌላኛው በዚህ ቡድን ውስጥ የሚጠየቅ ጉዳይ ነው። ምናልባት በዚህኛው ቡድን ውስጥ ስንመለከት የሬሲ ጀምስ እና የፎፋና አካላዊ ድክመቶች በቼልሲ የመሀልና የቀኝ ተከላካይ ክፍል ላይ ክፍተት የሚተው ሆኖ ይስተዋላል። ምናልባትም ይህንን ምልክት ለመረዳት ደግሞ ያን ያክል ጊዜ ይፈጃል ተብሎ አይጠበቅም። እነዚህን ጉዳዮች ስንመለከት በየክለቡ አሁን ትልቅ በሚባሉ ክለቦች በእንግሊዝ ፕሪምየር ሊግ እነዚህ ክለቦች ያላቸው የአካላዊ ዝግጁነት በመከላከል መስመር ላይ ግዙፋን የሆኑ ተከላካዮች ያሉባቸው ቡድኖች አሉ። አርሰናል ውስጥ ብትመጡ ሳሊባና ጋብሪኤል ማጋሌሽ፣ ካላፊዮሪ፣ ቲምበርን ታገኛላችሁ። ግዙፍ ናቸው። ከዚህ ቀደም ራሱ ሚኬል ሜሪኖ እንደገለጸው የአርሰናል ተጫዋቾች የቅርጫት ኳስ ተጫዋቾች ነው የሚመስሉት። ያ ደግሞ ግዙፍነታቸው ለሆነ አንዳች purpose ም የታሰበ ነገር እንደሆነ መናገር ይቻላል። ከቆሙ ኳሶች አጠቃቀም ጋር በተያያዘ ሊቨርፑል ጋር ብንሄድ እነ ቫንዳይክ፣ ኢብራሂማ ኮናቴን በጣም ግዙፍ ተከላካዮች ናቸው። ወደ ሌሎችም ቡድኖች ብንሄድ ማንቸስተር ሲቲ እነ ሩበን ዲያዝ፣ አካንጂን እንመለከታለን። ስለዚህ የአይነት ከፍተኛ ጥንካሬ በተከላካይ መስመር ላይ ከአማካዩ መስመር ባሻገር በተከላካይ መስመር ላይ እንደዚህ አይነት ጥንካሬ እንዲኖረው ኤንዞ ማሬስካ ይፈልጋሉ። ያንን ነገር ደግሞ ለማድረግ ወይ ወደ ገበያ መውጣት አሊያም ደግሞ ያሉትን ተጫዋቾች ማብቃት ነው። አማራጩ ከሁለት አንዱ ነው በቼልሲ በኩል ሊጠቀሙበት የሚችሉት ጉዳይ። ስለዚህ ይህንን እናነሳለን። ሌላው በቼልሲ በኩል በዝውውር ሁነኛ ቦታ ነው ተብሎ ከሚጠቀሱት ቦታዎች መካከል አንደኛው የቼልሲ final third ላይ አሁንም የግብ እድሎችን create የሚያደርግ፣ የሚፈጥር ተጫዋች ይፈለጋል። አሁን አብዛኛው burden ያለው በእንግሊዛዊው 20 ቁጥር መለያ ለባሽ ኮል ፓልመር ላይ ነው። ኮል ፓልመር በዛ ቡድን ውስጥ ሲኖርና በዛ ቡድን ውስጥ ሳይኖር ቼልሲ አንድ አይደለም። Even ራሱ ኮል ፓልመር በትላልቅ ጨዋታዎች ላይ የሚጠፋበት መንገድ ለቼልሲዎች አሳሳቢ ነው። ቼልሲ ከሊቨርፑል ሲጫወት፣ ቼልሲ ከአርሰናል ሲጫወት፣ ቼልሲ ከሌሎች ትልልቅ ቡድኖች ጋር ሲጫወት ይህንን ተጫዋች አንዳንዴ ጠፍቶ እንመለከተዋለን። የ creativity ው ነገር የወደቀው ኮል ፓልመር ላይ ነው። ስለዚህ የኮል ፓልመርን ጫና ለመቀነስ በቦሩሲያ ዶርትመንድ በቆየባቸው ግማሽ ወራት ድንቅ ብቃቱን ያሳየው፣ ከማንቸስተር ዩናይትድ ከወጣ በኋላ በቦሩሲያ ዶርትመንድ ጥሩ ብቃት አሳይቶ ቡድኑን ለሻምፒዮንስ ሊግ ፍጻሜ ያበቃው የጄደን ሳንቾን ያንን prime ብቃት ይፈልጋሉ። አሊያም ደግሞ ምናልባት ቡድኑን በቀጣዩ ዓመት የሚቀላቀሉት እነ ኤስታቫኦ ዊሊያን እና ኬንድሪ ፓኤዝ የእነዚህን ተጫዋቾች ምርጥነት ይፈልጋል። ወይ ደግሞ ክለቡ እንግዲህ ወደ ገበያ ሊወጣ ይችላል ማለት ነው።
ስለዚህ በቼልሲ እግር ኳስ ክለብ እንደዚህ ያሉ department ኦች ላይ የዝውውር ስትራቴጂዎቻቸው አቅጣጫዎቹ ሊያመሩባቸው የሚችሉባቸው ቦታዎች ናቸው። ሌላም መጨመር እንችላለን። የቼልሲ የግብ ጠባቂ ክፍል ምን ያክል አስተማማኝ ነው? እውነት የቼልሲ ደጋፊዎችስ በዚህ ልክ መተማመን አላቸው ወይ? በዚህ ነገር ላይ የምር ደስተኛ ናቸው ወይ የሚለው የሚጠየቅ ጉዳይ ነው። ከደጋፊዎቹ ባለፈ አሰልጣኙ ራሱ ደስተኛ ናቸው ወይ የሚለው ነገር። የቡድኑ ግብ ጠባቂ ሮበርት ሳንቼዝ ነው። ሳንቼዝ በዚህ ወር 27ኛ ዓመት የልደት በዓሉን ያከብራል። ተጫዋቹ አምስተኛ የውድድር ዘመኑን በእንግሊዝ ፕሪምየር ሊግ ግብ ጠባቂነት እያሳለፈ ይገኛል። ነገር ግን ደግሞ ግብ ጠባቂው ያን ያክል እምነት የሚጣልበት ግብ ጠባቂ አይደለም። ስለዚህ ቼልሲ world class የሚባል ግብ ጠባቂ ይፈልጋል በስታምፎርድ ብሪጅ። ይህንን ደግሞ ከሳንቼዝ እናገኛለን ብለው ቼልሲዎች አያስቡም። በባለፈው ክረምት ፊሊፕ ጆርገንሰንን ወደዚህ ቡድን አምጥተዋል። ምናልባትም ይሄ ግብ ጠባቂ የጊዜ ጉዳይ ካልሆነ በስተቀር የክለቡ ቁጥር አንድ ግብ ጠባቂ መሆኑ አይቀሬ ነው የሚሉ ዘገባዎች እየተበራከቱ ይገኛሉ። ነገር ግን ይሄ ግብ ጠባቂ በአንድ ጊዜ ወደ እዛ ቦታ ላይመጣ ይችላል። እንደውም አንዳንድ ዘገባዎች ምን ይላሉ? በቼልሲ እግር ኳስ ክለብ ውስጥ የቡድኑ ዋና አሰልጣኝ ኤንዞ ማሬስካ ልክ እንደ አሊሰን ወይም ደግሞ እንደ ኤደርሰን ሞራይስ ያሉ ምርጥ ግብ ጠባቂዎችን፣ ይሄ technical ብቃት ያላቸው፣ ከዛም ባሻገር ለቡድኑ ደግሞ በማጥቃቱ ረገድ flexibility ን እና አማራጭን መስጠት የሚችሉ ግብ ጠባቂን በዛ ቡድን ውስጥ ይፈልጋሉ የሚል ነገር ይነሳል። እንግዲህ ቼልሲ ወደ ቡድኑ የቀላቀለው አንድ ግብ ጠባቂ አለ። ይሄኛው ግብ ጠባቂ ደግሞ ቤልጅየማዊው ማይክ ሊዊስ ፔንደርስ ይባላል። 19 ዓመቱ ነው። በሚቀጥለው ዓመት 2025 ላይ ነው የቼልሲን እግር ኳስ ክለብ የሚቀላቀለው። ገና 19 ዓመቱ ነው። ይህ ቤልጅየማዊ 2 ሜትር ይረዝማል። 6 ጫማ ከ7 ኢንች ይረዝማል። ነገር ግን በዘንድሮው የውድድር ዓመት ከጄንክ ጋር እያደረገ በሚገኘው ቆይታ ሁለት ጨዋታዎች ላይ ብቻ ነው ተሰልፎ መጫወት የቻለው። ስለዚህ ይህ ተጫዋች ገና እድሜውም 19 ስለሆነ ወደ ቼልሲ እግር ኳስ ክለብ መጥቶ በዋነኝነት የግብ ጠባቂውን ቦታ አሰልጣኙ ኤንዞ ማሬስካ በድፍረት ይሰጡታል ተብሎ አይታሰብም። ምናልባት ፊሊፕ ጆርጌንሰን ከሱ ሊቀድም ይችላል። ነገር ግን ደግሞ ዶርዴ ፔትሮቪች በባለፈው ዓመት እንዳሳየን ሁሉ ይሄ ግብ ጠባቂ ደግሞ በዚህ ቡድን ውስጥ ስንመለከተው ቆይተናል። ስለዚህ የግብ ጠባቂም ጉዳይ በቼልሲ በኩል አሁንም አሁንም እየተነሳ ይገኛል። ከግብ ጠባቂ ጋር አሰልጣኙ ኤንዞ ማሬስካ አሁንም ያልፈቱት ችግር አለ፣ ያልተቀረፈ ጉዳይ አለ። ያ ችግር እንዴት ይቀረፋል የሚለው ነው ትልቁ ጥያቄ የሚሆነው። በግብ ጠባቂ በኩል ይህንን ካነሳን መጨረሻ ላይ ልንመለከት የምንችለው ደግሞ ከእድሜ ጋር ተያይዞ የሚነገር ነው። በባለፉት 10 የውድድር ዓመታት በእንግሊዝ ፕሪምየር ሊግ ዋንጫ ያነሱ ቡድኖችን ስንመለከት average የእድሜ ጣራው በአማካይ 26.9 ነው። fbrief.com ይዞት እንደወጣው መረጃ እዛ ላይ check ማድረግ ትችላላችሁ። በአውሮፓ ሻምፒዮንስ ሊግ ዋንጫ ያነሱ፣ ያለፉትን ዓመታት ዋንጫ ያነሱ ቡድኖችን ብትመለከቱ በ average የእድሜ ጣሪያቸው 27 ነው። ቼልሲ ደግሞ ዘንድሮ የእድሜ ጣራው 23.8 ነው፣ በአማካይ 24 እንደማለት ነው። ስለዚህ በቼልሲ እድሜያቸው የገፉ ተጫዋቾችን ከዚህ ቡድን የማሰናበት ነገር በቀጣይነት ሊነሳ ይችላል። ኤንዞ ማሬስካ በዚህ ቡድን ውስጥ ተመልክተውታል ከሚባላቸው ክፍተቶች መካከል አንደኛው የመምራት ችግር ነው። Proper leader በዛ ቡድን ውስጥ እንዲኖር ይፈልጋሉ። የሚጮህ፣ የሚናገር አይነት ተጫዋች። የዛ ቡድን አምበል የሆነው ሪስ ጀምስ ነው። ጀምስ ደግሞ ጉዳት ላይ ነው። ተደጋጋሚ ጉዳቶች ያሉበት ተጫዋች ነው። የእሱ የዚህ እግር ኳስ ክለብ ቆይታ በጣም በጣም አጠራጣሪ ነው ማለት ይቻላል። ምናልባት እንደውም በዚህ ጥር መስኮት አሊያም በክረምት የዝውውር መስኮት ክለቡን ለቆ ሊወጣ ይችላል። ስለዚህ ይህ ከሆነ የዛ ቡድን አምበል አሁን እንደነ ኤንዞ ፈርናንዴዝ ያሉ ሰዎችን እንመለከታለን። ግን አሁንም clear የሆነ leader፣ ተናግሮ ብቻ ሳይሆን በብቃትም የሚያሳምን ተጫዋች በቼልሲ ቤት ውስጥ ይፈለጋል። ያንንም ኤንዞ ማሬስካ ይፈልጋሉ። አሁን ትልቁ ጉዳይ ቼልሲ የ23 ዓመት ወይም ከ23 ዓመት በታች ተጫዋች የማስፈረም ጉዳይ አይደለም።
ነገር ግን በዚህ ቡድን ውስጥ የሚመጡ ተጫዋቾች ወጣትና ለመጪዎቹም ዓመታት የሚያገለግሏቸውን ተጫዋቾች ከማምጣት ጋር የሚያያዝ እንደሆነ እየተነገረ ነው። ስለዚህ ኤንዞ ማሬስካ የሚፈልጉትን ነገር ለማግኘት በትዕግስት የሚጠብቁ ይሆናል። ሊጉን dominate ያደረጉ ክለቦች አሉ። በዚህ የሊግ ቆይታ ሊጉን በከፍተኛ ሁኔታ dominate ያደረጉ እንደነ ማንቸስተር ሲቲ ለዓመታት፣ ሊቨርፑል ለአንድ የውድድር ዓመትም ቢሆን ያንን አድርጓል። አርሰናል ወደዛ መስመር መጥቷል። አሁን ለዋንጫ ተፎካካሪ ሆኖ ያለፉትን ሁለት የውድድር ዓመታት ማሳለፍ ችሏል። ዘንድሮም የሚጠበቅበት ነገር አለ። ስለዚህ ቼልሲ ለመጨረሻ ጊዜ የእንግሊዝ ፕሪምየር ሊግን ዋንጫ ያነሳው በአሰልጣኝ አንቶኒዮ ኮንቴ ዘመን ስር ነው። አንቶኒዮ ኮንቴ ወደ ፕሪምየር ሊግ ከመጡ በኋላ የእንግሊዝ ፕሪምየር ሊግን ዋንጫ አሳክተዋል። ያ ከሆነ እነሆ አሁን 7 ዓመታት ተቆጥሯል። ቼልሲ የፕሪምየር ሊግ ዋንጫን ካነሳ፣ በፕሪምየር ሊጉ የደረጃ ሰንጠረዥ አናት ላይ ከተመለከትነው። So ያንን ውጤት እንዲያመጣ ደግሞ ምናልባት አሁን በኤንዞ ማሬስካ በኩል እኔ ብትጠይቁኝ የተረጋጋ ነገር አለ። ጥሩ የሚባሉ ነገሮችን እየተመለከትን እንገኛለን። ተስፋ ሰጪ ነገሮች፣ ተስፋ ሰጪ አጨዋወቶችን እንመለከታለን በዚህ ቡድን ውስጥ። ግን ደግሞ ያ ተስፋ ሰጪ ነገር ወደ ውጤት እንዲቀየር አንደኛ እነ ቶድ ቦህሊ ትዕግስት ማድረግ ይጠበቅባቸዋል። ከዛ ውጪ ደግሞ አሁን ባለው squad ላይቀጥል ይችላል። ከሆኑ ወራት ከሆኑ ቆይታዎች በኋላ በዚህ ቡድን ውስጥ የምንመለከተው ሌላ አዲስ ታሪክ ደግሞ ልንመለከት እንችላለን። አዳዲስ ተጫዋቾች ወይም ሌላ ጉዳይ ከዚህ ቡድን ውስጥ የሚለቁ ሌሎች ተጫዋቾችም እንዳሉ ታሳቢ እያደረግን፣ ነገር ግን ቼልሲ ቡድኑን የተሻለ የዋንጫ ተፎካካሪ ለማድረግ፣ ቼልሲ አሁን ጥሩ ነው፣ ጥሩ አካሄድ እየሄደ ነው። አምና ከነበረው ውጥንቅጡ ከወጣው ቼልሲ አንጻር፣ በተለይ በተለይ ካቻምና ከነበረው፣ ከዛም የውድድር ዓመት በፊት ከነበረው ቼልሲ አንጻር ስንመለከት የአሁኑ ቼልሲ ጥሩ ነው። መስመር የያዘ ቼልሲ ነው እየተመለከተ የምንገኘው። ምናልባት የፕሪሚየር ሊግ ነው፣ መገመት ያስቸግራል። ግን በአንድ ጊዜ ቼልሲ መጥቶ ዋንጫ ተፎካካሪ ይሆናል ወይም ዘንድሮ ዋንጫ ያነሳል ላይባል ይችላል። ግን ደግሞ ቢያንስ ቼልሲ ዘንድሮ የሻምፒዮንስ ሊግ ቦታን ይዞ የሚያጠናቅቅ ከሆነ፣ አራተኛ ደረጃን ይዞ የሚያጠናቅቅ ከሆነ ለቼልሲ በጣም ትልቅ ውጤት ይሆናል። በአውሮፓ ሻምፒዮንስ ሊግ የሚቀጥለው ዓመቱ ዘንድሮ እኮ ቼልሲ የአምናው ውጤቱ ለዩሮፓ ሊግ የሚያበቃው ነበር። ግን ማንቸስተር ዩናይትድ ኤፍኤ ካፕን በልቶ ወደ ዩሮፓ ሊግ ስለመጣ ቼልሲ ወደ ኮንፈረንስ ሊግ ወርዷል። ስለዚህ ቼልሲ ካለበት የውጤት መውረድ አሁን ዘንድሮ ጥሩ መሻሻል እያደረገ ነው የሚገኘው። ውጤቱን ግን ወደ ተሻለ ነገር ደግሞ ለማምጣት የተሻሉ ውጤታማ ነገሮች ያስፈልጋሉ። ምን አይነት ውጤት በዚህ ቡድን ውስጥ ደግሞ ልንመለከት እንችላለን የሚለውን በቀጣይ ጊዜ አብረን የምንመለከተው ይሆናል። እናም ይሄ ዋንጫ ቼልሲ ዋንጫዎችን የሚያሸንፍበት፣ ትሮፊዎችን የሚያገኝበት፣ ምናልባት ካልተሳሳትኩኝ ኒኮላስ ጃክሰን ወይም የሆነ ተጫዋች በባለፈው ዓመት ዌምብሌ ላይ በማንቸስተር ሲቲ የተሸነፉበት ጨዋታ በጣም ቅስም ሰባሪ እንደነበርም ጭምር ሲያነሱ ተመልክተናል። ስለዚህ ከዛ መንገድ ወጥቶ አሁን ቼልሲ እየቀጠለ ባለበት ሁኔታ ጥሩ አካሄድ ይመስላል። Boxing Day ሌሎችንም ጨዋታዎችንም ስንመለከት እነዛ ነገሮች ደግሞ ቼልሲን ወደ ቀደመ ብቃቱ የሚመልሱት ሆነው ልንመለከት እንችላለን።